እነሱም ደግሞ ሁለቱን ሶስት ናቸው አራት የአንድ ብሔር ሰዎች ስለሆኑ ነው። እኔ ግን አሁን በአደባባይ ማንም ሳያስገድደኝ አገልጋይ ዮናታን መሀላችን ነው። ሶስታችን እንዲሄድን አገልጋይ ዮናታን 170,000 ብር ሰጥቼሃለሁ ብሎት ሲናገር ሰምቻለሁ። አማራ በመሆኔ አላፍርም። በክርስትናው ዓለም ከዘር ከብሔር ከቋንቋ ወጥተናል። ሚስጥር እያወጣ የሚነግረን እሱ ነው። ብር ወዳድ ሰው አይደለሁም።
ተገደው ነው ወይስ ተጸጽተው ነው?
መኪና ውስጥ ከገባው በኋላ በቦክስ ከመቱኝ በኋላ ፈሳሽ ነገር እኔ ላይ ረጭተዋል። ስላልሞትኩኝ ልገሉኝ ነው ወይ ብያለሁ። ተቀርቷል። እኔ ነፃ ሰው ነኝ። ከዚህ በኋላ ከፓስተር ሳሚ ጋር ባለው ነገር እኔ አልቀጥልም። እሺ 100,000 ብሩን አስገባልሃለሁ የሚል ድምፅ ሰምቻለሁ።
ካስገባህ በኋላ ልቀቀው የሚል ንግግር ሰምቻለሁ። እና ካስገባ በኋላ እንግዲህ እኔ እንደገባኝ ካስገባ በኋላ ቪዲዮውን ልቀቀው የሚል ይመስላል። እንግዲህ ሌሎች ሰዎችም በዛ መልክ ሊረዱት ይችላሉ ብዬ አስባለሁ። እርስዎ ምን ይላሉ እዚህ ላይ ያለውን ነገር? ወይስ ምንድን ነው የሚለቀው? ካስገባ በኋላ የሚለቀው ምንድን ነው?
ቀጠሯችን ወደ 4 ሰዓት ምናምን አካባቢ ነው። እኔ ከ4 ሰዓት ተኩል ላይ አዎ፣ እኔ 4 ሰዓት ላይ ዝም ብዬ walk እያደረኩ መንገድ ታክሲ ስለሌለ እንዳላረፍድ ብዬ ስመጣ ይዘውኛል።
ነበር ቀጠሯችሁ?
እኔ 4 ሰዓት ላይ ዝም ብዬ walk እያደረኩ መንገድ ታክሲ ስለሌለ እንዳላረፍድ ብዬ ስመጣ ይዘውኛል። እኔ ሳገለግል ረግጦ ሄዷል። ይሄንን አውቃለሁ። ብዙ መረጃዎች እጄ ላይ አሉ። በሰከንድ የሚያሳስሩ መረጃዎች አሉ። ለእውነት ነው የቆም። አሁንም ይሄ እውነት የሰራዊት ጌታ እግዚአብሔር አንድ ቀን ያወጣዋል። እኔ ይሄ እኔ አይመቸኝም።
ተጸጽተዋል በጉዳዩ? ጤና ይስጥልኝ ውድ የእዮሃ ሚዲያ ተከታታዮቻችን፣ አንድ እንግዳ ይዘን ቀርበናል። እንግዳችን ጥሪያችንን አክብረው ወደ ስቱዲያችን ስለመጡ በእዮሃ ሚዲያ ተመልካቾች ስም አመሰግኖታለሁ። እስኪ ለመጀመሪያ ያክል ራስዎትን ያስተዋውቁና ወደ ዋናው
ፓስተር አብርሃም መሐመድ እባላለሁ።
እሺ፣ እንግዲህ ወደዚህ እንዲመጡ የፈለግንበት ዋነኛ ምክንያት በእናንተና በእርስዎ እንዲሁም ደግሞ አብረውት በሚያገለግሉ ወይም አብሮት ባሉ ሰዎች መካከል እና በአገልጋይ ዮናታን መካከል የተፈጠረ ውዝግብ ወይም ጉዳይ አለ። ከቤተ ክርስቲያን ፍቃድና እንዲሁም ደግሞ ከራእይ ጋር በተገናኘ ነው ይሄ ነገር እንግዲህ እንደተመለከትነው እና እንደሰማነው ከራእይ ባለቤትነት ጋር በተገናኘ ነው ጉዳዩ። እስኪ ያው ብዙ ተብሏል ስለዚህ ጉዳይ፣ በሚዲያም ቀርባችሁ እንዲሁም ደግሞ ለጠቅላይ ሚኒስትር ቢሮም ደብዳቤ በመጻፍ በግልጽ ጥያቄዎቻችሁን አቅርባችኋል። ነገር ግን ለአዳዲስ ተመልካቾች ግልጽ እንዲሆን ነገሩን አጠር አድርገው ለተመልካቾቻችን ቢገልጹልን።
ከመጀመሪያው ልጀምር። ሰው ፈር ይዞ በደንብ balance አድርጎ እንዲሰማ። 2002 ላይ ሰዎችን የሚጠራ የእግዚአብሔር ቤተ ክርስቲያን የሚል በፓስተር ሳሚ ነው ፍቃዱ የወጣው። አብረን ሰራተኛ ነን፣ አብረን የወንጌል አገልጋዮች ነን። ፓስተር ሳሚ ያለውን ነገር አጥፍቶ ራእዩ ላይ ራእይ አወጣ። አብረን ሰራተኛ ነን። እየሰራን እያለ 2007፣ 2008፣ 2009 ላይ ኢትዮጵያ ላይ የነበረው ግርግር ዝዋይ፣ ሻሸመኔ እንደዚህ አንዳንድ አካባቢዎች ላይ ቤተክርስቲያኖች ተቃጠሉ። ይሄ እኛ ብቻ ሳይሆን አገሪቱ ላይ የነበረው ችግር ሁሉም ቦታ ገባ ወጣ ያለ ነገር ነበረ። የዚህ ጊዜ ቸርቹ ተሰበሰበና ወደ አዋሳ ፓስተር ጌርሳም ቤት ቁጭ አሉ። እዛም ቤት ለቤት ነው የሚጸልዩት። ባለው ነገር ቆመ። መጨረሻ ላይ ነቢይ ዮናታን የሚባለው የዛን ጊዜ፣ አሁን ነው አገልጋይ ዮናታን የተባለው። ነቢይ ዮናታን ያገለግላል። ፓስተር ሳሚ license ፍቃድ አለው፣ ቤቱ ነው ያለው። ሰዎች ይዞ ይሄድና ፓስተር ሳሙኤል ነው ለእኔ በደንብ ያወራኝ አገልጋይ ስለሆኑ ይጠይቀዋል። አይ አብሮኝ የሚሰራ አንድ አገልጋይ አለ ላማከር፣ አብረው ይላሉ ለአገልጋዮች ላማከር፣ በእኔ ስር ያሉ አገልጋዮችን ትይዛለህ፣ እሺ ይለዋል። ይሄንን እነሱ ስለተነጋገሩ እሺ የሚበለው እምቢ የሚበለው አይኔ እስካላየ ድረስ መናገር አልችልም ያለኝን ነው። ወደ አዲስ አበባ ይመጣና እንደዚህ አስቤያለሁ ከነቢይ ዮናታን ጋር ልሰራ፣ እኔ ጋር license አለ እሱ ጋር ህዝብ አለ ሲለኝ በጌታ ፊት ልጸልይ እንደ ክርስቲያን ነገ የሚሆነውን ነገር አላውቅም። እኔ ለ12 ቀን ያክል ደብረ ዘይት guest house ገባሁ። እግዚአብሔር ለእኔ በሚገባ ለራሴ ነገረኝ።
ረጅም መንገድ እየሄድን ራዕይ ነው የማየው። ይሄ ብዙ ለሚገባው ይገባዋል። እና የሆነ ቦታ ላይ አገልጋይ ዮናታን መሀላችን ነው። ሶስታችን እንዲህ እየሄድን የሆነ ቦታ ላይ ጠፋብን። መፈለግ ጀመርን። በህልም ነው የማየው፣ ራዕይ ነው። አጀንዳዬ ላይ ጻፍ። በ13ኛውም በ12ኛውም ቀን ይህን ራዕይ አየሁኝ። ፓስተር ሳሚ እኔ አልቀጥልም፣ አንተ ቀጥል፣ እንዲህ አይነት ራዕይ ስላየው እኔ አልቀጥልም፣ አንተ በሚስማማ መንገድ ቀጥል ብዬ እኔ ቤቴ ነው ያለሁት። በቤቴ አብያተ ክርስቲያናት ስጋበዝ፣ የአንዳንድ ቦታ ስጋበዝ አገለግላለሁ። ያ የፈራሁት ነገር 2011 ላይ ፓስተር ሳሚ ከዮናታን ጋር እየሰራ ቆይቶ ደሞዝ አልከፍል ብሎት የ5 ወር ደሞዝ አልሰጥ ብሎት ወደ እኔ መጣ። ልጄ የዛን ጊዜ ነገርከኝን ብሰማ ኖሮ ይሄ ነገር አይገጥመኝም፣ ተጋጨን፣ ወደ ፍርድ ቤት ልሄድ ነው ሲለኝ፣ አይ ፍርድ ቤት አትሄድም፣ መጽሐፍ ቅዱስ በመካከላችሁ ደካማ ሰው የለምን ይላልና ይሄ በክርስቲያን ቋንቋ ይፈታል። ወደ ኢትዮጵያ ባለራዕዮች ህብረት ሐዋርያው ዘላለም ያለበት አመለከትን። የኢትዮጵያ እነሱ ደግሞ አገልጋይ ነቢይ ዮናታን የዛን ጊዜ አሁን የአሁኑ አገልጋይ ዮናታን የአብያተ ክርስቲያናት ተባባሪ አባል ሆኗል። እነዚህ ሰዎች ደግሞ እኛ ሳንሆን መፍትሄን ጠቁማችሁ የኢትዮጵያ አብያተ ክርስቲያናት ህብረት ተባባሪ አባል ስለሆነ መፍትሄ የሚሰጧቸው አብያተ ክርስቲያናት ነውና ሂዱ አሉን። ማመልከቻ ጽፈን ሄድን። ቅሬታችንን እዛ አስገባን። የእግዚአብሔር ሰው ፓስተር ጻድቁ በሕይወቴ የምስክርነት እኔ ባደግኩባቸው ዘመን ምስክርነት ስሰማ ያደግኩ ሰው የወንጌል አርበኛ የነበረ ሰው ስለነበር በጣም ወደው ማከብረውም ሰው ነው። አሁንም ሰውን ሁሉ እወዳለሁ፣ ግን እንደዚህ አሻራ ያለባቸውን ሰዎች እኔ ልዩ ቦታ አለኝ። ሄድን። እሱ ሰማ፣ ቅሬታችንን አየ። አገልጋይ ዮናታንን ቀጠረ። ከዮናታን በኩል ሁለት ሰው፣ ከኛ ሁለት ሰው፣ ከሳሚ ጋር ሶስት፣ ዮናታን ከእሱ ጋር ሶስት ሆነን ቁጭ ብለን ቃለ ጉባኤ ተይዞ ንግግር ተጀመረ። ለዛ ቦታ ላይ ሽምግልናው ላይ አገልጋይ ዮናታን 170,000 ብር ሰጥቼሃለሁ ብሎት ሲናገር ሰምቻለሁ። ሲሰጥ ግን አላየው ለፓስተር ሳሚ። እኔ ስላላየው ምንም ማለት አልችልም። የሰማሁትም የዚያን ቀን ነው። ያ እነሱ ይጨርሱ። ከዛ ድርድሩ ተጀመረ። እንዲህ አርግ ብዬ እንዲህ ብር አጥፍተሃል ብዙ ይለዋል። ያው እኔ ስላላየው ሲሰጥም ሲቀበልም ስላላየው እኔ መናገር አልችልም። መጨረሻ ላይ ወደ አሸዋ ሜዳ ስሟ ጠፋችኝ፣ አንድ ሴት የገቢ ማሰባሰቢያ ተብሎ አንተ ከዮናታን ጋር ስለምሰራ 40,000 ብር አምጣ ሰጥታለች ሲለው እኔ ፓስተርን ለምን አልነገርከንም? እንዲህ አይነት ነገር ካለ ለምን አልነገርከንም ብዬ እዛ ሽምግልናው ላይ ሳሚን ጠይቄያለሁ። ይህ ሆኖ እያለ የኢትዮጵያ ቤተክርስቲያናት ፕሬዚዳንቱ የያዙት ሁለቱንም ለማስታረቅ ይሄ መጀመሪያ ምግብ እንዲበላ ተደረገ። የ5 ወር ደሞዙ እንዲሰጠው ሂድና አገልጋይ ዮናታን አክሊሉን ደብዳቤ ጽፈ ይቅርታ ጠይቀ ደብዳቤ ያስገባ ይለዋል። እኔ ጋር መጥቶስ እንዴ የበደለ ነው ይቅር የሚለው ወይስ የተበደለ? እኔ አልስማማም። አንተ ያመንክበትን አድርግ። ለምን ይሄ ልጅ ይሄ ሰው የሚበላው ስለሌለ ስለተቸገረ የይቅርታ ደብዳቤ እንደውም ያሉት መንግስታችን የይቅርታ የምህረት ጊዜ ስለሆነ እያወጀ ያለው አንተም ይሄን አድርግ ይሉታል። ሄዶ እንግዲህ እዚያ ቢሮ ምን አይነት ሰዎች ከበው ራሳቸው አርቅቀው ነው ጽፈው የሰጡት እንዲፈርም የተደረገው። የ5 ወር ደሞዙ ይለቀቃል። መጨረሻ ላይ አሁንም ደግሞ ደሞዙ የ5 ወር ታገደ። በዚህ መሀል ሰላም ሚኒስቴር አስገባን። ጠቅላላ ጉባኤ የአባላት ፊርማ ምናምን ተብሎ አስገባን። ነገሩ የሚመለስ አይደለም። ህዳር 9 አስገብተን መልስ አላገኘንም። ያለው አማራጭ አንዳንድ ዛቻዎች፣ አንዳንድ ፉከራዎች ሲመጡ ማንነት ላይ ያነጣጠረ ነው። ንግግራቸው ደግሞ ብሔር ላይ ያነጣጠረ ነው እና እኔ አማራ ነኝ፣ አማራ በመሆኔ አላፍርም። ድሮም አማራ እያሉ ንግግር ሲያበዙ ነው ይሄ ህግ አለ። ይሄ እንግዲህ እሱ አድርጉ ላይላቸው ይችላል። የእሱ ደጋፊዎች ናቸው ይህን የሚሉት። Okay፣ ለዚህ መድኃኒት አንድ ነገር ማድረግ አለብን። ወደ ክቡር ጠቅላይ ሚኒስቴር ቢሮ የቅሬታ ደብዳቤ ማስገባት አለብን ብለን እኛ አልፈረምንም፣ ጻፈ ፓስተሩ፣ የድርጅቱ ማህተም መጥቶ አስገብተን ወጣን። ከመሀላችን አንድ ፓስተር ገርሳም የሚባል ሰው አዋሳ ያለ ዮናታን ጋር ያለ ሚስጥር እያወጣ የሚነግረን እሱ ነው። ከዚያ ቤት እንዲሆነ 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 እያለ record ኦች አሉ። ወደ ህግ ከሄዱ በህግ ቅጂውን ለሚመለከተው አካል አቀርባለሁ።
ከዛ ደወለልን። ዩቲዩብ እኛ ቲዩብ ሄደን ስንቀረጽም ሂዱ ተቀረጹ፣ የደረሳችሁበትን ንገሩን፣ ተደብቄ አንዴ ሻሸመኔ ነኝ አንዴ አሰላ ነኝ ብሎ ስድስት ቤተሰብ ልጅ አለው። ለፓስተር ሳሚ ያለውን ነው፣ እኔ አሁን አልሰማሁም። ያለውን ግን ጌርሳ 150 ሺህ ብር ከኔ ተቀብሏል ብሎታል። እና አንተ ምን አገባ?
አገልጋይ ዮናታን ማለት ነው።
ከዛ እንዴት ይቀበላል ብሎ ሳሚ ሲናገር ሰምቻለሁ። Okay፣ ይሄ ከሆነ ቅሬታ ነው እንጂ ጠቅላይ ሚኒስትር ቢሮ ያስገባ ነው ክስ አይደለም። በዚህ እንዲታይልኝ ስለምፈልግ አንዳንዶች ከሳሾች ብለው ስለሚሉ ቅሬታና ክስ እንግዲህ የህግ ባለሙያው ይተንትነው፣ ለህግ ባለሙያ ተዋለው። ቅሬታ ነው፣ መብታችን ነው። ከላይ ያደረግነው ደግሞ ከታች ያለው ላይ እንዳይታፈንብን ስለፈለግን ከላይ ጀምሮ እየታወቀ በተዋረድ እንዲመጣልን ነው። ይሄን አስገብተናል። እስካሁንም መልስ አልተሰጠንም። እንዲህ እያለ ሰሞኑንም ያው ጭቅጭቋል። አሁን ወደ ኃይለኛ fight ጦርነት የሚመስል ነገር እየተካሄደ ነው።
እሺ፣ ወደ እሱ እንመጣለን። እንግዲህ እንደነገሩኝ ለጠቅላይ ሚኒስትሩ ደብዳቤ ያስገባል።
ቅሬታ ደብዳቤ ያስገብተናል።
የቅሬታ ደብዳቤ ገባ። ከዛ ደግሞ በመቀጠል እንግዲህ በተለያዩ ሚዲያዎች ቀርባችሁ ስለ ሁኔታው እያስረዳችሁ ነበረ፣ ስለተፈጸመው ነገር፣ ስለተደረገው ነገር ማለት ነው። ታዲያ ሚዲያ ላይ ከወጣችሁ በኋላ፣ ከተናገራችሁ በኋላ ምን ገጠማችሁ? ወይስ በፊት እንደነበረው ነገሮች ቀጠሉ? ወይስ ሚዲያ ላይ ከወጣችሁና ከተናገራችሁ በኋላ ነገሮች የተለየ መልክ እየያዙ ነው?
ሚዲያ ላይ ከወጣም በኋላ አሳዳጅ በዝቷል። ለህይወታችን በሚያሰጋ መንገድ ስልክ ይደወላል። እኔ ጋር ወደ 371 ስልክ አለ save የተደረገ። ይዛታል። ማንነት እየተጠቀሰ ነው የሚሰደበው ሰው። ችግር የለውም። በክርስትናው ዓለም ከዘር ከብሔር ከቋንቋ ወጥተናል ነው። ግን ወገን አለን፣ ሰው አለን። ምናልባት ሰው የሌለን አስበው ከሆነ ተሸውደዋል። እኔ በክርስትናው መንፈስ ይቅር ብዬ ነው እንጂ የኃይሉን የምኑ ጥሩ አያስሄድም ለማንም። ቢያንስ ሕግ አለ። ካጠፋው በሕግ መጠየቅ ይችላል፣ መከሰስም ይችላል። ዛቻ አለ፣ ማስፈራራት አለ። የኔ መጀመሪያ እኛ ቲዩብ ላይ ቅሬታችንን አቅርበናል። ያ የእኛ ቲዩብ ባለቤት ግን side ይዟል። ከዮናታን በኩል side ይዟል። እኛ ያልነውን እየተወ እየቆረጠ የዛቻ ስብከቶች አምስት ቢሆኑ ምንም አያመጡም፣ 50ም ቢሆኑ
አሳልፌ ሰጥቼሃለሁ። የቱንም ያህል ቢሰበሰቡ፣ የቱንም ያህል ቢከማቹ፣ አምስት አይደለም 55 ቢሆኑ እኔ ካንተ ጋር ነኝ። አሳልፌ ሰጥቼሃለሁ።
ይህ ስለ ኢያሱ የተነገረው ቃሉ የሚለው ሌላ፣ እሱ ግን ቃሉ የሚለውን ሳይሆን ቃሉን እሱ ወደሚለው እያመጣ አተረጓጎሙ ትክክል አይደለም፣ አስተምሮም ትክክል አይደለም። እኔ ይሄን እቃወማለሁ የግሌን። ለምን እዛ ጋር ስለ ኒፍሌም ነው የሚያወራው፣ እዚህ ጋር እኔ ግራኔ ደግሞ እኛ አዲስ ኪዳን ሰዎች ነን፣ አዲስ ኪዳን የዳንን ሰዎች ነን። እና ይሄ ብቻ ይሄ ጥራዝ ነጠቅ ሆኖብኛል ለእኔ። አምስትም ከፈለገ ዘፍጥረት ላይ እግዚአብሔር የሰውን ልጆች ለማዳን ሲፈልግ አብርሃም ሲማልድ 50 ሰው ባገኝ በአንድ ከተማ ብሎታል። ቀጥሎ ይሰል 45 ሰው ባገኝ እያለ አምስት ሰው ላይ ወርዷል። እንግዲህ እንዲህ ከተሆነ እግዚአብሔር ለአምስትም ሰው ስፍራ አለው፣ ለአንድም ሰው ስፍራ አለው። እኔ ይሄ ስብከት እኛን እንዲህ ጣልቃ እያስገባ መናገሩ ብዙ አልተመቸኝም። ልጁ ከሱ side ነው። አንደኛ interview ካደረገ በኋላ የኔም ፍቃድ አልተጠየኩም። እኔ አሁን እዚህ ተገድጄ አይደለም፣ በራሴ ፍላጎት በራሴ ሀሳብ ነው። እንዲህ አይነት አካሄዶች አሉ። ይሄን አልቀበለውም። የኔታ ላይ ሰጥተናል። የኔታ ላይ የሰጠነው ግን በስርዓት ነው ያልነውን እያቀረበ ያለው አልቆረጠም፣ በስርዓት አስተላልፈዋል። እዛ የኛ ቲዩብ ላይ ግን ጥያቄ አለኝ።
እና ያው ዛቻና ማስፈራሪያ እንዳለ ነው።
አዎ እንዳለ። አሁን ይኸው ሶስት ከአመት በዓል ጀምሮ እኔ ቤት ነን ታፍኛለሁ። እኔ
ከቤት አይወጡም።
የሚካኤል ዕለት እኔ ታፍኛለሁ። ከአሜሪካ ተስፋ ድሪባ የሚባል ሰው ይመጣል። ይመጣና ስልክ ይደውልልኛል። አሁን በእኛ ቲቪ ላይ አስተላልፎታል። 100,000 ብር ልስጥህና 200,000 ብር ልስጥህና የእግዚአብሔር ስም ከሚሰደብ ይህም የእግዚአብሔር ሰው ስራው ከሚተጓጎል እኔ ብር ልስጥ ከራሴና እንስጣችሁና የራሳችሁን ስራ ስሩ፣ የእግዚአብሔር ስም ከሚሰደብ ችግር የለውም። License 100,000 ብር ቢፈልግ ቢፈጅ እንደገና ደግሞ የቤት ኪራይ ያለብን አጠቃላይ ወደ 227 ብር አድርጎ እኔ ልሰጥ እችላለሁ፣ በ account እልካለሁ። ለካ እሱ ቀርቶኛል። ፈልጌ አይደለም። ብር ከፈለግኩ እኔ ቤተሰቦቼ ቤት መኖር እችላለሁ። እኔ ቤተሰቦቼ ጋር መኖር የሚችል አቅም አለኝ። የብር ፍላጎት የለም። ይህም ክርስቲያኑ ማህበረሰብ ያቀኛል። ብር ወዳድ ሰው አይደለሁም። ይህንንም በዚሁ ለማስተባበል
እኛም ዋና እንግዲህ ወደዚህ የጠራንበት ጉዳይ ቅድም እንደተናገርኩት ይሄ ነው። በሚዲያዎች ላይ ቀርበው ያንን ነገር ተናግራችሁ ነበረ። ስለ ዮናታን የደረሰባችሁን ደረሰብን ያላችሁትን በደል ቅሬታችሁን ተናግራችሁ ነበረ። ከዛ ደግሞ ወዲያው ማስተባበያ ወይም ደግሞ ይቅርታ የሚመስል ነገር
ዛሬ ኮፒውን ለፓስተሩ መልስለትና እኔ በራሴ እሰራለሁኝ። አገልጋይ ዮናታን ላይ በተፈጠረው ነገር ይቅርታ ብዬ አስተላልፋለሁ።
በሚዲያ ወጥተው ይቅርታ ጠይቀዋል። በተለይ ፓስተር አብርሃም ማለት ነው። ይቅርታ የጠየቁበት ቪዲዮ ደግሞ ወዲያው እንደተመለከትን ከጥቂት ሰዓታት በኋላ ይቅርታ አልጠየቅኩም፣ ተገድጄ ነው ወይም ታፍኜ ነው ብለው ነበር፣ ብለው ደግሞ መግለጫ interview ሰጥተዋል።
አልጠየቅኩም። የጠየቅኩበት ተገድጄ ነው።
እና የትኛው ነው እውነቱ? ህዝቡስ የትኛው ነው? ተገደው ነው ወይስ ተጸጽተው ነው?
ይቅርታ ማድረግ ምንም ችግር የለውም። ይቅርታ በይቅርታነቱ እኔ ምንም ችግር የለብኝም። የተደረገበትን መንገድ ግን እቃወማለሁ። ይቅርታ ከማንም ጋር ማድረግ ይችላል። የተደረገበት መንገድ ግን የሚካኤል ዕለት መንገድ ዝግ ነበረ። ሰኞ ጥምቀት ነው፣ ማክሰኞ ሚካኤል ዝግ ነበር። እኔ ወደ ፕሮግራም እየሄድኩ ጥቁር ሱፍ ለብሻለሁ። ሰዎች ሊፍት ሰጡኝ። ነጭ ፒካፕ ነው፣ መስተዋቱ ጥቁር ነው። አንድ ሴት ከጋቢና አለች፣ ሁለት ሰው ከኋላ አለ። በሱ በኩል ያለው ሰው ጥቁር ነው፣ ጭንብል አድርጓል። ሽጉጥ አወጣ፣ እንደፈለግን አገኘን። ያኛው ደግሞ ጩቤ እንዲያወጣና አስፈራ። ዛሬ እኛ የምንልህን የማትል ከሆነ ህይወትህን ታጣለህ አለኝ። አሁን ይሄ በወንጌል ምክንያት አይደለም። እኔ ካሁን በፊት ብሞትም ለወንጌል ችግር የለብኝም። አምኜ ወስኜበት የመጣ ግን ይህ አካሄድ የማፊያ ስራ ነው። ይሄን አልቀበልም። ለወንጌል ለሚመጣው ነገር ግን ለመሞት ዝግጁ ነኝ። ወረቀት ጽፈው እንደዚህ በርቀት በጎን በኩል አሜሪካን ያሉ ሰዎች አይተውት የሰው እግር አለ፣ ሰው ቆሞ አይተዋል። ማታ ለእኔ አናግረውኛል። ሰው እንዲህ ወረቀት ጽፈው ዮናታን ይቅርታ ይቅር ብያለሁ፣ ከእሱ ታላቅ አገልጋይ ነው፣ ወጣቱ ላይ እየሰራ ነው፣ ይቅር ብየዋለሁ። ይቅር ለማለት ስልክህን አስቀምጥ። እንደገና ቄስ በሪሁን የኔ የራሴ ወዳጅ ነው፣ እሱ መክሮኛል። እንዲህ አይነት ነገር ባትገባ ደስ ይለኛል፣ ጥሩ አይደለም ብሎ የራሱን ምክር ሰጥቶኛል። ሌላም የምወደውን ፓስተር እከሌና እከሌ ያንተ ወዳጅ ናቸው፣ እነሱንም ስም ጠርተህ ብሎ ተገድጄ ነው ያለ። መኪና ውስጥ ከገባው በኋላ በቦክስ ከመቱኝ በኋላ ፈሳሽ ነገር እኔ ላይ ረጭተዋል። ለ1 ሰዓት ከ35 ደቂቃ faint ሰርቻለሁ። ሰማዩ ምድሩ ይዞርብኛል። ምን እንደሆንኩ አላውቅም። በረንዳ ላይ ወስደውኝ የነበርንበት ሆቴል ሰው የዛን ቀን አመት በዓል ስለሆነ ጭር ያለ ነው። ልጁ ይወራጫል። ዮኒ የኔ ወዳጅ ነው እደውልለታለሁ እያለ ይንጎራደዳል። እና ይሄን በፍቃዴ ሳይሆን በግዴታ ነው። ይቅርታ ለማድረግ ዝግጁ ነኝ። እኔ ምንም ችግር የለብኝ። ይቅርታ የተባለበት መንገድን ግን እቃወማለሁ። በኃይል አይቻልም፣ በጉልበት አይቻልም። አሁን እዚህ ሚዲያ እንኳ ስመጣ ያስገደደኝ ሰው የለም። ሶስት ሰው ነው ያለው። እኔ ያስገደደኝ የለም፣ እንዲህ አድርግ ያለኝ ሰው የለም። በነፃነት በራሴ ፍላጎት ነው የተናገርኩት። ይህንን አልቀበልም። ወዲያውኑ ማስተባበያ ሰጥቻለሁ። እንደገና በርናባስ የሚባል የእሱም የኔም ወዳጅ የሆነ ናዝሬት የሚያገለግል ልጅ ድምፁ አለኝ፣ እሰጣችኋለሁ። ደውሎ ማታ ከ5 ሰዓት ተኩል እስከ 6 ሰዓት ከ1 ደቂቃ ላይ ዮናታን የሆነብህን ነገር ሰምቶ ነገ አዲስ አበባ ይመጣል። በእኔ በኩል አንተም የኔም ወዳጅ ነህ፣ እሱም ያንተ ወዳጅ፣ ይቅርታ ሊልህ ይፈልጋል ሲል ይሄን ነገር ያውቃል ማለት ነው ብዬ ህሊናዬ ሮብ ለታም ጧት ደውሎልኛል። የኔታ ጋር interview አድርጌ ስወጣ እየጠበቅን ነው ቦሌ ሲለኝ፣ ቦሌማ ቲኬ ህንፃ ላይ የእሱ ቢሮ አካባቢ ነው፣ ስላልሞትኩ ልገሉኝ ነው ወይ ብያለሁ። ተቀርቷል። ቅጂው አለኝ። ካላመነበት ለምን ይቅርታ ይላል? እኔ አሁንም ከእሱ ጋር ምንም ግጭት የለኝም። አሁንም እኔ በዚህ ሚዲያ ላይ የክርስቲያኑ ማህበረሰብ እንዲሰማኝ ለፓስተር ሳሚ እኔ ጋር ያለውን document በሙሉ ሰጥቼዋለሁ። እኔ ነፃ ሰው ነኝ። ከዚህ በኋላ በዚህ ጭቅጭቅ እኔ ራሴን አወጣለሁ። ለምን አሁን ቅድም social media ስከፍት ለሀገርም የሚጠቅም ነገር አይደለም።
የቴሌቪዥን ጣቢያ መጥተው ሊያናግሩም ብለው አላደርግም ብያለሁ። ለምን ወደ ሌላ ነገር ከተወሰደ ምክንያት እንደሆን አልፈልግም። ከዚህ በኋላ እኔ ከፓስተር ሳሚ ጋር ያለኝን ግንኙነት ይሄ ሰርተፍኬቱን ሰጥቼዋለሁ። እኔ በራሴ እሰራለሁ። ራሴን አውጥቻለሁ። ለሀገር ሲባል ለእግዚአብሔር ሲባል እዚህ ድረስ ተከራክረን የእግዚአብሔር ስም በመሰደቡ በጣም አዝናለሁ። ራሴንም በእግዚአብሔር ፊት አስተካክላለሁ። ይህንንም የእግዚአብሔርን ሰው ይቅርታ ማለት እፈልጋለሁ። ለእግዚአብሔር ለወንጌል ስል ለእግዚአብሔር ስል ይቅርታ እለዋለሁ። ይቅርታውን ከተቀበለ ተቀበለ፣ ካልተቀበለ መብቱ ነው። እኔ ግን ይቅርታ እለዋለሁ። ከዚህ በኋላ ከፓስተር ሳሚ ጋር ባለው ነገር እኔ አልቀጥልም። ለምን አሁን social media አሁን እንካ ስላንቴ እኔ አሁን ይሄን ሰጥቻለሁ፣ ይሄ ሲለቀቅ ነገ አዲስ መረጃ ሲወጣ ስንሰጣት ይሄ ለክርስትናውም ጥሩ አይደለም። እኔ አሁን የለሱ ደጋፊዎች የምነግራቸው ዛቻችሁን አቁሙ፣ ስድባችሁን አቁሙ። ለእኔ ብር ሰጥተውኝ አያውቁም። ለሰጡት ሰው ይጠይቁ። ከዚህ በኋላ ማክሰኞ ሮብ ዕለት ለፓስተር ሳሚ እኔ ጋር ያሉ ዶክሜንቶች በሙሉ አስረክቤያለሁ። ኑ እንሂድ ማስተባበያ እንስጥ ስላቸው አይ ብለው ስለቀሩ ፓስተር ጸጋዬና ፓስተር ሳሚ ስለቀሩ እኔ በራሴ መጥቼ ኑ እንሂድ ማስተባበያ እንስጥ ስላቸው አይ እኛ ከአንድ ሰው ጋር ተማክረን ስላሉኝ ያ ደግሞ የሚማከሩትን ሰው እየደወሉ ስለነበረ እኔ በራሴ መጥቼ ማስተባበያ መስጠት አለብኝ።
እነ ፓስተር ሳሚ
ይሄ ተስፋ ድሪባ የሚባለው ልጅ በስልክ ደውሎ አሁን ራእይ መከራየት ብትፈልግ ለማውጣት ብትፈልጉ የእግዚአብሔር ስም ከሚሰደብ አውጥታችሁ ብትሰሩ ስንት እኔ የዓመት የቤት ኪራይ አለብን። በየቤት የምንጸልየው ጸሎት እኔ ሰሜኑን ክፍል ነው የምሰራው እና 100,000 ብር 270,000 ብር እኔ ልሰጥ 227,000 ብር እኔ ልሰጥ እችላለሁ። መታረቅ አለባችሁ። ይሄንን ነው ዛሬ የኔታ ላይ እንትን የኛ ቲዩብ ላይ አቅርበው እኔ ገንዘብ እንደወደድ እኔ መላው የኢትዮጵያ ሕዝብ ክርስቲያን እኔን ያቀኛል።
እሺ ፓስተር አብርሃም እንግዲህ እንደነገሩኝ ስለ ሁኔታው እንዳስረዱኝ በመኪና ተወስደው ተገደው ነው ያንን ነገር የሰጡት እንጂ በፈቃዶ እንዳልሆነ እየነገሩን ነው።
በፈቃዴ አይደለም።
ታዲያ ተገደው ከነበረ እኔም አሁን ልጠይቆት ወዳልኩት ነገር ነው እርስዎም እየተናገሩ የመጡትና እንዳሉት የድምፅ ቅጂዎች ደርሰውናል እኛ እና ምን ነበረ ከተስፋ ድሪባ ጋር በስልክ ስለ ብሮች ድርድር ሲያደርጉ ነበረ። እንዲሁም ደግሞ የሄዱበት ሆቴል ላይ ሲቀጣጠሩ ይሰማል። በዛ የድምፅ ቅጅ ላይ ማለት ነው። እና እዛ ሆቴል እንገናኝ፣ ቦታውን ከማዕድን ሚኒስቴር አጠገብ ያለ ሆቴል እንደዚህ ጸጥ ያለ ነው እያሉ ስለ ሁኔታው describe እያደረጉ ሲነግሩት ይሰማል። እና እነዚያ የስልክ ንግግሮች ምን ነበሩ?
ዛሬ ቀጠሮ አለን አይደለ? የት እንገናኝ?
አዎ አንተ የት አካባቢ ነህ?
እኔ አሁን ያለሁት ወደ ልደታ አካባቢ ነኝ።
እሺ።
ቁጭ ብለን የምናወራበት ቦታ ቢሆን ጥሩ ነው።
አዎ ቁጭ ብለን የምናወራበት ጉርድ ሾላ ታውቃለህ?
ጉርድ ሾላ አወኩት።
አዎ ሶለቴ የሚባል ሆቴል አለ።
እሺ፣ ሶረቴ ሶረቴ የቱ ጋር ነው ሶረቴ?
ጸጥ ያለ ነው። አዎ ይኸውልህ ማዕድን ሚኒስተሩ አለ መናኸሪያው አጠገብ፣
ማዕድን ሚኒስተሩን አውቀዋለሁ።
በቃ አጠገቡ ያለው ሆቴል ማለት ነው።
እዛ ማዕድን ሚኒስተር አጠገብ ያለው ሆቴል ሶረቴ።
አዎ አዎ።
ስንት ሰዓት እንገናኝ?
አንተ ሰዓትህን ንገረኝ። እኔ አሁንም ልወጣልህ እችላለሁ። አሁን ጸሎት ጨርሻለሁ።
በቃ ስለዚህ አሁን 3 ሰዓት።
ሶስት ጸሎት ነው የከረምኩት።
እሺ፣
ዛሬ ጨርሻለሁኝ።
በጣም በጣም ጥሩ።
ትችላለህ።
ስለዚህ አሁን ለ3:10 ጉዳይ ነው።
እሺ
4 ሰዓት ሲል እንገናኝ።
እሺ
እሺ እሺ እሺ። ፓስተር ተባረክ።
እሺ።
ደወለልኝ። ቀጠሮ ነበረን ማክሰኞ እንድንገናኝ ሲል ነበር። ይህንን ያለው መጀመሪያ ነው፣ መጀመሪያ ላይ። በኋላ ላይ ግን እነሱ ready ሆነዋል። እኔ በምመጣበት መስመር ላይ ready ሆነዋል። ያንን ሆቴል ready ካደረጉ ካመቻቹ በኋላ እኔን መንገድ ላይ ነው የጠበቁኝ። ይሄን ያደረጉት መንገድ ላይ አዎ፣ እኔም መጀመሪያ ደውሎ ቀጠረኝ።
ከቀጠሯችሁ ቀድሞ ማለት ነው።
ከዛ በኋላ የሚፈልጉትን ካስተካከሉ በኋላ ያለበት ቦታ ሄደናል። የሆነብኝ እኔ ነኝ የማውቀው። ሰው ይረዳ አይረዳ ያንን ለእግዚአብሔር ነው የምተወው። እኔ ነኝ የሆነብኝ፣ ይሄን አድርጎብኛል፣ ችግር የለውም፣ እኔ ላይ ነው የሆነው። ይሄንን አድርግ
ወደ እርሱ እየሄዱ ነበረ፣ ወደ ቀጠሮ እየሄዱ ነበረ።
እኔ ዝም ብዬ ወደ እየወጣው ነው ከቤት ወጥቼ፣ ታክሲ የለም፣ crowd ነው።
ተቀጣጥራችሁ
መጥቶ ቆመ አጠገቤ። የት ነህ ሲለኝ ኮንዶሚኒየም፣ እኛም እዚያው አካባቢ ነን።
ከገባው በኋላ እዚህ ጋር ጭንብል ያለ እሱ እዚህ እንዲሆኗል። አንድ ሴቷ ግን ደስ የምትል ሴት ነች። ምን አደረጋችሁ? ይሄ ንጹህ ሰው ምን አደረገ? እሷን ከዚያ ሆቴል ሌላ ሆቴል ነው ወስደው ያስቀምጧት። በጣም ላመሰግናት እወዳለሁ ያችን ሴት። ሀሳብ እንኳን እንዲህ ማለቷ ትልቅ ነገር። ከዚህ የተነሳ ይሄንን የቀረጹትን ወዲያው በቅጽበት መኪናውን እንኳ ታርጋ እንዳላነሳ ጭቃ አፈር ተለቅልቋል። በፍጥነት ነው የሄዱት ከዚያ አካባቢ ወዲያውኑ ሄደው እኛ ቲቪ ላይ ነው የለቀቁት። እኔ ብር ያለኝ ራሱ ነው የቀዳኝ። ለካ እየቀዳ ነው፣ እኔ አላውቅም። የእግዚአብሔር ስም ከሚሰደብ እንዲህ ከሚል አንዳንዴ ይችን ቆርጦም ሊያወጧት ይችላሉ። የእግዚአብሔር ስም የሚለውን ቆርጦም ሊያወጣ ይችላል።
አዎ፣ እዛ የድምፅ ቅጂው ላይ እንደሱ የሚል
ግማሿን ትንሽ percent ሰምቼዋል። ቆርጠው አውጥተውታል። ችግር የለውም። ይሄንን እግዚአብሔር ይፍረድ። ፍርድን ለእግዚአብሔር እተዋለሁ። እኔ ብር ፈልጌ አይደለም። ብዙ ክርስቲያን እኔን በብር አያቀኝም።
እና ምን ነበር የተባባላችሁት? እሱ conversation ላይ ማለት
የእግዚአብሔር ስም እንዳይሰደብ እኔ ከራሴ ልስጥህና ይሄም ሰው ስራውን ይስራ፣ እናንተም ስሩ። ለምን የእግዚአብሔር ስም ይሰደባል? ይሄ ሰው ወጣቱ ላይ እየሰራ ነው ብሎ ካልክሽ ብየዋል። አፍነው ከያዙ በኋላ ስልኬ pattern ስላልነበረው ስልኬን ወስዶ በሙሉ የውጭ ሀገር ስልክ የለኝም፣ መቅጃ የለኝም፣ ኢሜሌ ተሰርቋል፣ የባንክ አካውንቴ ተሰርቋል። አሁን የባንክ ቁጥር ሊያወጡ ይችላል። የባንክ አካውንቴም ተሰርቋል፣ ኢሜሌም ተሰርቋል። እኔ አሁን ፌስቡክ አልጠቀምም፣ hack ተደርጓል። ስልኬ ራሱ የተጠለፈ ነገር ሲሆን እና እንዲህ አይነት ነገር አለ። ይሄንን እኔ ብር አልጠየኩም። ይሄንን ለህዝቡ አረግ ቆርጠውታል።
እነሱ ናቸው እነሱ ያሉት።
የተነጋገርነውን ከመጀመሪያ ነው ተቆርጠዋል። የእግዚአብሔር ስም ከሚሰደብ እሱም ስራውን ይስራ፣ አንተም ስራህን ስራ ብለው ይሄን ከራሴ እሰጣለሁ። ለምን እሱ እየሰራ ነው ያለው፣ እንቅፋትም አትሆኑበት፣ እናንተም የራሳችሁን በራሳችሁ መንገድ ስሩ ብሎ ያለው ተቆርጧል። ሰምቼዋለሁ። እሺ 100,000 ብሩን አስገባልሃለሁ የሚል ድምፅ ሰምቻለሁ። ከዛ በኋላ ያለውን ቆርጦታል። እኔ አሁን እናንተን የምፈልገው ለመላው ክርስቲያን ለህዝቡ ይሄን እንዳይቆረጥ አደራ እላለሁ። እንደ ወንድም ለህዝብ እንዲደርስ
በእኛ በኩል ምንም ችግር የለም፣ ሳይቆረጥ እናስተላልፋለን። ግን እዚቹ ላይ ጨምሬ የምጠይቀው ጥያቄ እንዳሉት ባንክ ቁጥሮትን እንደላኩ እዛ ላይ ተነግሯል እና ቡና ባንክ የሚልም text አያይዘው
ኢሜሌ ለዚህ ነው የባንክ አካውንቴ የባንክ አካውንቴ የአዋሽ የባንክ እኔ አሁን ቡና ባንክ ላይ እኔ ብር የለውም። አዋሽ ባንክ ላይ 1,000 ብር አይሞላም ያለው 500 ምናምን ያለኝ ብር። ይሄን ማንም ሄዶ ገብቶ ማየት ይችላል። ብር አልተቀበልኩም።
ግን ልከውላቸዋል፣ ልከውላቸዋል። ባንክ አይ ባንክ አካውንቶትን ወይም የባንክ ቁጥሮትን ወደ እነሱ text አድርገዋል።
አልገባም። እንግዲህ ለምን እኔ አላኩም አላኩም።
ልኬልሃለሁ።
የቡና ባንክ እኔ አላየሁትም።
አዎ
እኔ አሁን ስልክን ራሱ ያየሁት አሁን ነው። አላየሁትም።
እሺ፣ አሁን check አድርገው። አሁን ልኬልሃለሁ።
በዛ ባንክ እኮ ልኬላት ነበር ለሴትዮዋ። ቶሎ እንትን ልበላታ ጠፍቷል በደብተሩ።
አይ በቃ ችግር የለውም። በቃ ትላከው በዛ
ችግር የለም። በቡናውም እልክልሃለሁ።
እሺ እሺ
ካላስገባች እደውልላታለሁ።
እሺ እሺ
እሺ ፓስተር።
እሺ።
ለምን እዚህ ጋር ነው አካውንቴ አዋሽ ባንክ ይላል፣ ቡና ባንክ ይላል። ወስደውታል። እነሱ በሚፈልጉ መንገድ አድርገውታል።
ስለዚህ እነሱ ናቸው ከስልኮት ተቀብለው የላኩት ወደ ራሳቸው ስልክ የላኩት።
አዎ ስልኬን እነሱ እኔን ስልኬን ወስደው የሚፈልጉትን መረጃ delete አድርገዋል። የውጭ ሀገር ስልኮቼ በሙሉ delete ሆኗል። ይሄ መቅጃውን ሁሉ delete አድርገውብኝ እኔ ካርድ ሞልቼ አውርጄ ነው የጫንኩት ከሰዓት ማለት ነው። አሁን ይሄንን በማላውቀው መንገድ ራሳቸው ለጠፉ እንጂ እኔ አላኩም። እነሱ ቁጥሩን አይተው እንደተላከ አድርገውም ለቀውት ሊሆን ይችላል። ይሄንን እኔ አላደረኩም።
እዛው ንግግር ላይ ፓስተር አብርሃም ካስገባ በኋላ ልቀቀው
ተስፋ ሳትሰጠኝ እንዳትለቅ እሺ።
ወይ ፓስተር እ እ እ
ሳታስገባልኝ እንዳትለቅ።
አለቅም እንዴ? ዛሬ ይገባላል። ዛሬ ይገባላል።
አዎ እኮ ለእኔ ሳትለቅልኝ እንዳትለቅ።
እሺ ያንን በፍጹም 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 እኔ ነገርኩህ እኮ 100,000 ብሩን እናስገባላለን ዛሬ።
አዎ አዎ፣ እሱን ካረክ በኋላ ትችላለህ።
እሺ
የሚል ንግግር ሰምቻለሁ። እና ካስገባ በኋላ እንግዲህ እኔ እንደገባኝ ካስገባ በኋላ ቪዲዮውን ልቀቀው የሚል ይመስላል። እንግዲህ ሌሎች ሰዎችም በዛ መልክ ሊረዱት ይችላሉ ብዬ አስባለሁ። እርስዎ ምን ይላሉ እዚህ ላይ ያለውን ነገር? ወይስ ምንድን ነው የሚለቀው?
ይሄንን
ካስገባ በኋላ የሚለቀው ምንድን ነው? የሚያስገባው ያው ብር ነው ብለን አስበን ማለት ነው።
delete ያደረገብኝ ስልክ አለ፣ የቄስ በሪሁን ስልክ አለ። ስልኩን አውቀዋለሁ፣ እልክልሃለሁ ብሎኛል።
ይሄም delete ይሄ ቆርጠውታል። ይሄም ድምፅ ተቆርጧል። አስገባልሃለሁ በ message ብሎኛል። ግን አሁን እዚህ ጋር ሌላ ሀሳብ ነው የመጣው። እኔ ይሄንን አላልኩም።
አስገባልሃለሁ ያለው ስልክ ቁጥሩ ነው።
ስልኬን ስልኩን አስገባልሃለሁ በ message። ለምን የምፈልጋቸው ወዳጆቼን ስልክ አውቀዋለሁኝ። ስልኩን ሜሪላንድ ስለምኖር ስለማውቀው እኔ አስገባልሃለሁ ብሎኛል እንጂ አካውንቴ ላይ አይደለም።
ስለዚህ አስገባልሃለሁ የሚለው ስልክ ቁጥሩ ነው።
እሱ ይሄንን ነው። አዎ፣ ይሄንን ነው እንጂ ብሩን አይደለም። ብዙ የተቆረጠ ንግግሮች አሉ እዛ ጋር።
Okay፣ እንግዲህ እንዳሉኝ ተቀጣጥረው ሳይሆን የሄዱት፣ ቀጠሮ ቢኖራችሁም ከመንገድ ላይ እነሱ ጠልፈው ነው የወሰዱት።
ጠዋት ደውሎልኛል። መንገድ ላይ ጠብቀው ግን እኔን አፍነውኛል። የሚፈልጉትን
ስለዚህ ወደዛ ወደ ቀጠሯችሁ ስንት ሰዓት ነበር?
ቀጠሯችን ወደ 4 ሰዓት ምናምን አካባቢ ነው። እነሱ ከቀጠሮ በፊት መንገድ ላይ አፍነውኛል። የሚፈልጉትን አድርገው
ስንት ሰዓት ላይ ነበር ያ የሆነው?
እኔ ከ4 ሰዓት ተኩል ላይ አዎ፣ እኔ 4 ሰዓት ላይ ዝም ብዬ walk እያደረኩ መንገድ ታክሲ ስለሌለ እንዳላረፍድ ብዬ ስመጣ ይዘውኛል።
ነበር ቀጠሯችሁ?
ይሄ ምን የሚረጭ እንትን የረጨብኝ 4:30 ላይ ነው። ትላንትና ነው እኔ እንቅልፍ ተኝቼ ያደርኩት። 2 ቀን አልተኛውም፣ አይወጣም ሽታው ተብሎ ማለት ነው። ትላንት ግን ያደርኩበትን አላውቅም። ይሄንን አውቃለሁ። እኔ ብርም አስገባልኝም አላልኩም። ይሄንን ራሱ ይወጣው፣ ችግር የለውም።
ይሄንን ማን ነው አሁን በእርሶ ግምት ይሄንን ነገር ያደረገው? ልጁ በራሱ ወይም ተስፉ ድሪባ እንዳለው?
ተስፋ ድሪባ።
ተስፋ ድሪባ እሱ በራሱ ተነሳሽነት ነው ወይስ ከአገልጋይ ዮናታን እንደዚህ ያደርግ ተብሎ የተሰጠው ይመስላል? ምንድን ነው የእርሶ እንዴት ወሰዱት?
ይሄንን ስራ የሰራው ተስፋ ድሪባ ነው። አጠገቤ ግን ስልክ እያነሳ እየደወለ ዮኒ የኔ ጓደኛ ነው፣ ይኸው ላወራው ነው፣ ዮኒዬ እንዴት ነህ ምናምን፣ ስራውን እየሰራው ነው፣ በጥሩ እየሄደ ነው ሲል ሰምቻለሁ። ይሄ እንግዲህ ግንኙነት አለው ብዬ እኔ እጠራጠራለሁ። አሁን ላይ ዮኒ ጋር ነው የምደውለው፣ ወዳጄ ነው። በጣም ወደ አሜሪካን እንዲመጣ ፈልገን ቪዛ እምቢ ብለውት ነው። እደውልለታለሁ። እኔ ስልኩ የለኝም፣ ልስጥ ሲለኝ አልፈልግም፣ የለኝም። አሁን የእሱ ስልክ የለኝም፣ ልስጥ ሲለኝ አልፈልግም። ለምን እስከ ዛሬ የለኝም፣ ዛሬ አለኝ ማለት አልችልም። የለኝም። ከደወለ ይደውል እና ይሄንን ገባ ወጣ እያለ በቃ እኔ እንኳን አለ እንኳን የዮናታንን ነገር የታምራት ታረቀኝንም ነገር ፈትቻለሁ እኔ ከአሜሪካን መጥቼ እያለ ይላል። እና እኔ አንድ ነገር አምናለሁ። ማታ comment አንድ ነገር ስላየው ማለት ብዙዎች ምድራችን ላይ ነቢያት፣ ሐዋርያት፣ አስተማሪ፣ ፓስተር፣ መጋቢ ተብሎ ኤፌሶን 4 ላይ ባለው ቃል ይሄ ለቤተ ክርስቲያን የተሰጠ ጸጋ ነው። ሐዋርያ ከነቢይ አይበልጥም፣ ነቢይ ከወንጌላዊ አይበልጥም፣ ወንጌላዊ ከፓስተሩ አይበልጥም። ሁሉም የሚሰራው የእግዚአብሔር መንግስት ስራ ነው። እኔ አሁን እዚህ ጋር እያወራሁት ያለው የሐዋርያትን ጸጋ እየተቃወምኩ አይደለም፣ የነቢይንም ጸጋ እየተቃወምኩ አይደለም። ኢትዮጵያ ላይ አንድ የተዛነፈ ነገር አለ። ሁሉም አትኩሮ እየመታ ያለው የነቢያትን ጸጋ ነው። ይሄን ጽንፍ እኔ አልቀበለውም። ሁሉም ለቤተ ክርስቲያን እስከሰሩ ድረስ፣ ሰሚት አድርገው እስከሰሩ ድረስ ጸጋው አለ። ጸጋው እንዳለ የማምን ሰው ነኝ። ማንም ሰው በሌላ አቅጣጫ እንዳይረዳኝ እፈልጋለሁ። ኤፌሶን 4:11 ላይ ያለውን ቃል የማምን ሰው ነኝ። ማታ comment ስላየው ነው። ሐዋርያትንም ነቢያትንም የምቀበል ሰው ነኝ። ግን አንዱን ከፍ አንዱን ዝቅ የሚደረግ አስተሳሰብ አልቀበልም። እና አሁን የጠየቅሽ ጥያቄ እኔ አስገባል አውቀዋለሁ ቁጥሩን፣ የቄስን ቁጥር አስገባላል። ይሄ ተቆርጧል። አሁን ድምፁ ካስገባው ልቀቅልኝ ልቀቅ፣ እሺ ደወልኩለት፣ እባክህ የወዳጄ ስልክ ነው ልቀቅልኝ ብዬዋለሁ ስልኩን። ለምን የያዘብኝ እሱ ነው። ለምን በጣም ወዳጄ መንፈሳዊ አባቴ ነው።
ይሄን የተነጋገራችሁት ከአፈናው በኋላ ነው?
ከእሱ ጥለውኝ ከሄዱ በኋላ ደውሎልኛል።
በኋላ።
ወደ 8 ሰዓት 8:30 አካባቢ እባክህ በቃ ሌላው ይቅር ስልኩን አስገባልሃለሁ። እንግዲህ የባንክ አካውንቴን የአዋሽንም የባንክ የቡናንም ባንክ ስለወሰዱ ራሳቸው ስልክ ላይ text እንደተደረገ አድርገዋል። እኔ አላደረኩም። ብርም ፈልጌ እውነትን ፈልጌ ተከራክሬያለሁ። ከዚህ በኋላ ግን ለሀገሪቱም እኔ ጠንቅ መንስኤ መሆን አልፈልግም።
ከአገልጋይ ዮናታን ጋር የግል ጸብ አላችሁ?
እኔ ምንም ጸብ የለብኝ። ምንም ጸብ።
ትውውቅስ?
ስንት 2000 ስንት ላይ እንደሆነ 2009 ወይ 8 ወይ 10 አካባቢ ናዝሬት ሙሉ ወንጌል ገንደጋራ ሙሉ ወንጌል ኮንፈረንስ አብረን አገልግለናል።
ያ ብቻ ነው ትውውቅ።
ይሄንን አውቀዋለሁ።
ሲያስተምር ቁጭ ብዬ ተምሬያለሁ። እኔ ሳገለግል ረግጦ ሄዷል። ይሄንን አውቃለሁ። እሱ ሲያስተምር ግን እኔ ቁጭ ብዬ ተምሬያለሁ።
እዛው ማለት ነው።
አዎ፣ እሱ ግን ተነስቶ ሄዷል። እንግዲህ ምናልባት እሱ ስራ ስላለበት ከሐዋሳም ስለመጣ ሌላም ፕሮግራም ሊኖረው ይችላል። ችግር የለውም። ከዚህ ውጭ እኔ ምንም የማውቀው ታሪክ የለኝም። ቁጭ ብለንም ሻይ እየጠጣንበት ያወራንበት የግል ጠብ የሚባል ታሪክ የለኝም። እኔ እሱ ላይ ግን የማዝነው አንድ ነገር ነው። የእሱን ስም እየጠሩ ሰው ሲያስፈራሩ ይሄ ነገር ስልካቸው በ social media ሲለቀቅ ቢያንስ ለምን እንዲህ አሁን አይጠቅሙትም፣ አይጠቅሙትም። ስሙን ዮኒ ማኛ፣ ዮኒ አንደኛ፣ አንደኛ ምድር ላይ የለም፣ አንደኛ እግዚአብሔር ነው። እኔ ይሄን በሌላ ቀን እናገረዋለሁ ስለ አስተምሮ ችግር የለውም። Bible college የተቆላ ገብስ ነው ብሏል። እኔ አልቀበልም። ይሄ መር እኔ Bible ተምሬያለሁ ነው አስተምሮ ገና የምቃወመው ወደፊት አለ። Bible college የተቆላ ገብስ ነው ብሏል። ስብከቱም አለኝ ግን የተቆላ ገብስ አይደለም። የተጠቀመበት ይጠቀመዋል፣ የማይጠቀምበት አይጠቀምም። Bible ኮሌጆችንም የሚቃወም ሰው ይሄን ችግር የለም። እኔ ግን ከእሱ ጋር ምንም አይነት ጠብ የለኝም። አሁን ቢመጣ ባገኘው ሰላም ልለው ይቅርታ ልለው እኔ ዝግጁ ነኝ። ምንም ብር እኔ አልፈልግም።
ትውውቅ
የለኝም።
ይሄንን ጥያቄ ያነሳሁበት
አንድ ግን ለህዝቡም ለሱም ይቅርታ ምለው አንድ ነገር አለ። ፓስተር ሳሚ አጋኖ ያወራን ነገሮች አሉ። እኔ እውነትን ፍለጋ በድፍረት ተጋፍጫለሁ። እኔ እውነትን ፍለጋ የገና ዕለት ገና ማክሰኞ ሰኞ ነው ማክሰኞ ሆኖ አርብ ቀን ይደውልለታል። ደሞዝ ላክልኝ ሲለው በረኪና ጠጣ ይለዋል። ውስጤ ተበሳጨ። ከእግዚአብሔር ሰው ለምን ነው ቆየት ብሎ ደግሞ ቂሊንጦ አስገባ። ውስጤ ተበሳጨ። የእግዚአብሔር ሰው ሰዎችን ይፈታል እንጂ እስር ቤት አይመራም። በውስጤ እንዲህ አልኩኝ፣ እንዴ መንግስት አገልጋይ ቸገረኝ ላክልኝ ብሎታል እንዲህ ብያለሁ። እኔ ተበሳጭቼ እንደገና ሰውየው የሚበላው አጥቶ ሲወድቅ እኔና ፓስተር ጸጋዬ ሄደን አንስተን ያለንን ርቦት ነው የወደቀው። ቢያንስ የእሱ አባት ቢሆኑስ፣ ቢያንስ የእሱ እናት ቢሆን፣ ከርህራሄ አንጻር ይሄን ብያለሁ። ምናልባት አንዳንድ ነገሮች ይሄ ወጣ ያለ ነገሮች በንግግሬ እሱን እንዲህ በመንቀፌ ያዘኑ ደጋፊዎቹም ክርስቲያኖቹም ከሆኑ በእግዚአብሔር ስም ይቅርታ ጠይቃለሁ። ከዚህ በኋላ ግን ሮብ ዕለት ለፓስተር ሳሚ በሙሉ license ኦቹን document ኡን ሰጥቻለሁ። ኑ አሁን ማስተባበያ እንስጥ ስላቸው እነሱ ራሳቸውን ስላገለሉ እኔ ለምን ከዚህ ሰው ጋር እጣላለሁ? ባለቤቱ ከሸሸ እኔ ምን አገባኝ? በቃ እንደፈለገ ይሁን።
እኔም ላነሳው የነበረውን ጥያቄ ነው አስቀድመው የመለሱልኝ እና ምን ልል ነው የነበረው፣ እንዳሉት ከአገልጋይ ዮናታን ጋር የቀረበ ግንኙነት ከሌላችሁ፣ ትውውቅም ያን ያህል ይሄ ነው የሚባል ትውውቅም ከሌላችሁ፣ ስለ ራእዩ ወይም ስለ ፓስተር ሳሙኤል ራእይ መሰረቅ፣ ስለ license ኡ እንዳሉት ከፓስተር ሳሙኤል ከሰሙት ነገር ተነስተው ነው ወይ ይሄንን ነገር ሲሉ የነበረው?
ከሰማሁት ነገር ነው። ለምን እኔ አላየሁም ባይኔ ብርም ሲሰጠው አላየሁም፣ ሲቀበልም አላየሁም። ይሄን ዮናታን አገልጋይ ዮናታን አክሊሉና ሳሚ ናቸው የሚያውቁት። ደሞዝም የሚከፈለው ሳሚና ገርሳም ናቸው። እኔ ያ church ወደ ሌላ ስም ከተቀየረ በኋላ ራሴን አግልዬ ቤቴ ነው ያለሁት። ያው ግን ራእያችን አብረው ስላገለገልን ይሄ ሰው ወደ እኔ መጣ እንዲሆንኩ ሲለኝ አብያተ ክርስቲያናት ላይ ስብሰባ ላይ ሆኜ ነው ችግሩን እንደ ሸምጋይ ሆኜ የሰማሁት። ከዛ በኋላ የሰላም ሚኒስቴር ቦርድ አደራጅተህ አምጣ ፍቃዱ ባንተ ነው ሲለው ነባር ቦርዶችን ከአንድ ልጅ በቀር እሷ ብቻ ነች ውጭ ያለችው፣ ሌሎቹ ሀገር ውስጥ ነው ያለ ነው። አስገባን። ከዚህ እኛ ስራ መስራት ጀመር። ዮናታንን ምን አልጠይቅም። ለምን ሁለቱን ነው የሚከፍለው። እነሱም ደግሞ ሁለቱን ሶስት ናቸው አራት የአንድ ብሔር ሰዎች ስለሆኑ ነው የገባኝ። ልክ እኛን ባለፈው የኔታ ላይ ከሰጠን በኋላ ምንድን ነው ያለው? አራቱን አላቃቸውም ሁለቱን ነው የማውቃቸው አለ። ገርሳምንና ፓስተር ሳሚን። ፓስተር ጸጋዬ ከኦሮሚያ ነው፣ እኔ ከአማራ ነኝ። እነሱ ደግሞ የአንድ ሀገር የወላይታ ልጆች ነው። የወላይታ ሕዝብ በኢትዮጵያዊነቱ አይደራደርም። በኢትዮጵያዊነቱ የሚያምን እና አባባ ወንዳሮ ወንጌል ሰብከው ጀግኖች የበቀሉበት ሀገር ነው። በእነዚህ እነሱን አይወክልም። አካሄዱ ግን ብሔር ለመምታት ነው።
ለእኔ መስሎ የታየኝ፣ ለእኔ ነው መስሎ የታየኝ። ጌርሳምም ወላይታ ነው፣ ሳሚም ወላይታ ነው፣ እሱም ወላይታ ነው። እኔንና ይሄኛውን ለመምታት የተደረገ ድርጊት ስለሆነ አሁን ይህ አካሄድ ወደ ብሔር ሊሄድ ስለሆነ ከዚህ በኋላ ለሮብ ዕለት ለፓስተር ሳሚ document ኦቹን በሙሉ አስረክቤያለሁ። እኔ ራሴን አወጣለሁ። የማወጣበት ምክንያት ግን እውነትን ሸሽቼ አይደለም። እውነት ነገ እግዚአብሔር እዚሽ ምድር ላይ ያወጣዋል። እውነት ይወጣል። እውነት ተሸፍና በገንዘብ ተሸፍኖ በአመፀኞች ተሸፍኖ አይቀርም። እግዚአብሔር በዙፋኑ ላይ ነው፣ በጽድቅ ነው፣ አንድ ቀን ይፈርዳል። ከዚህ የተነሳ በእኔ ምክንያት በእሱም ምክንያት የእግዚአብሔር ስም ከሚሰደብ እኔ ራሴን ማውጣት እፈልጋለሁ። እኔ ራሴን አውጥቻለሁ። ደወልኩላቸው ቅድም እንደዚህ ተብሎ interview ተለቋል፣ አንተ ራስህ እንደሰጠ ራስህ ሂድ ስጥ ሲል okay እኔ ራሴን ማዳን አለብኝ፣ በቃ መውጣት አለብኝ። ሳስበው ቆም ብዬ social media ላይ አሁን ቅድም ስከፍት የሆነ ነገሩ ተካሯል፣ ጦፏል። እኔ በእኔ ስም ኢትዮጵያ እንድትታመስ አልፈልግም። እኔ የወንጌል ሰው ነኝ። እሱ ደቡቡን ቢሄድ እኔ ምዕራቡን እሄዳለሁ። እሱ ምስራቁን ቢሄድ እኔ ሰሜኑን እሄዳለሁ። በቃ እኔ ከዚህ በኋላ
አሁን ይቅርታ ላቋርጦትና ራስዎትን ከጉዳዩ አሁን እንዳገለሉ እየነገሩኝ ነው። ለሌላው ሕዝብም አሁን እንግዲህ ይሄንን እየሰማ ነው። ነገር ግን መጀመሪያም ወደ ጉዳዩ ሲገቡ ከአንድ ጎን የሆነውን ወይም ከነ ፓስተር ሳሚ በኩል ያለውን ነገር ብቻ ሰምተው ከመግባት በዛኛው side ያለውን ነገር እርስዎ እንደ መካከል ላይ እንዳለ ሰው፣ ምክንያቱም በቀጥታ ከጉዳዩ ጋር ግንኙነት የለዎትም እንደገባኝ፣ ከተሳሳትኩ ያርሙኛል። በቀጥታ ግንኙነት ያላቸው ፓስተር ሳሚ ናቸው። እርስዎ ነገሩ ቆርቁሮት ወይም ደግሞ እውነት ለምን ተሸፈነ ከሚል በመነሳት ነው ራስዎትን ወደ ጉዳዩ ከተው ሲከራከሩ የነበረው። ታዲያ ያንን ከማድረጉ በፊት በመጀመሪያ በዚህኛው ወገንስ ያለውን ወይም በአገልጋይ ዮናታን በኩል ያለውን እውነታ ለማጣራት ምን አድርገዋል? ወይስ ከፓስተር ሳሙኤል ብቻ በሰሙት ነገር ሙሉ በሙሉ እውነት ነው ብለው ተቀብለው ነው ወይ ራስዎትን ያን ያህል ሰጥተው ለጉዳዩን ሲከታተሉ ወይም ሲከራከሩ የነበረው?
እኔ አሁን ራሴን አውጥቻለሁ ስላልኩ ብዙ መሄዳል፣ ብዙ መረጃዎች እጄ ላይ አሉ። በሰከንድ የሚያሳስሩ መረጃዎች አሉ።
ማንን?
እኔ ጋር አሉ መረጃዎች። ችግር በቃ እኔ የፈለግኩትን እነሱ አሁን እንዲህ ሄደዋል አይደለ?
ማንን ነው የሚያሳስረው?
እኔ እንደነሱ መሄድ ስላልፈለግኩ እንጂ hard መረጃዎች እጄ ላይ አሉ። Hard በሁለቱ መሀል hard መረጃ እጄ ላይ አለ።
እነ ፓስተር ሳሙኤል ማለት ነው።
ግን እኔ አሁን ራሴን አውጥቻለሁ። በቃ አልፈልግም። እዛ ጋር ግፎች አሉ። ሳሚ የባንክ account አውጥተውለታል። የቸርቹ አስተዳደሩ የሚያስገባው የሁሉንም ደሞዝ account ኣቸው ላይ፣ ሳሚን ግን አዋሳና እናውሰድ ይሉታል። ይሄን የሚሉበት ምክንያት ተንኮላል። ብቻህን ነው የምትመጣው፣ ሰው ይዘህ እንዳትመጣ ይሉታል። ሲሄድ ብቻውን እዚያ የስድብ ናዳ ያወርዱበትና መጥቶ እያለቀሰ ሲነግረኝ፣ እኔ አባት አለኝ እናት አለኝ፣ ትልቅ ሰው እንዲህ እያለቀሰ ሲነግረኝ ውስጤ ይሰማል። እንደ እግዚአብሔር አገልጋይ ውስጤ ያዝናል። ከዚህ የተነሳ 9 ወር ሙሉ ለምነነዋል። ሊያገኘን ፈቃደኛ አይደለም። ሊያናግረን ፈቃደኛ አይደለም። ምንድን ነው የሚለው? ልናናግር እንፈልጋለን አብረውት ያሉ ልጆች ሲለው አንተ ብቻህን ሐዋሳና ነው የሚለው። በቃ እኛም ማናገር አልፈለገም ማለት ነው። ይሄን የሚልበት ምክንያት ደግሞ የሚከፍላቸው ሁለቱን ስለሆነ ማናገርም መጠየቅም እነሱ ናቸው። ከዚህ angle ይመስል ለ9 ወር ጠብቀነዋል። ግን አሁን ሰውየው ላይ በሚደርሰው ነገር የተነሳ hot ሆኜ ለእውነት ነው የቆም። አሁንም ይሄ እውነት የሰራዊት ጌታ እግዚአብሔር አንድ ቀን ያወጣዋል። እኔ ችግር የለብኝ። ካሁን አሁን ሳይ ግን አንድ አሁን ይሄ እነሱ እንዲህ መልስ ሲሰጡ እኔ ስሰጥ ክርስቲያኑን ጅዋጅዌ መጫወት አልፈልግም። እኔን አንደኛ የጎዳኝ ነገር የለም። ለእግዚአብሔር ቤት ጽድቅ ስራ የቀና መስሎኝ አድርጌያለሁ። ይሄንን ያዘነም ሰው ካለ ይቅርታ ጠይቃለሁ።
ወደ ጠቅላይ ሚኒስትሩ ከገባው ደብዳቤ መካከል ዝርዝር ስማቸው ከተጠቀሱት ውስጥ ፓስተር ጌሳም እና አሁን አንድ ሌላ ስሙን የማላስታውሰው ፓስተር በሚዲያ ላይ ቀርበው እኛን አይመለከተንም፣ ነቢይ ተመስገን እሺ።
ነቢይ ተመስገን።
እና እኛን አይመለከተንም፣ እኛ ጉዳይ ውስጥ የለንበትም፣ ስማችንም ፊርማችንም ተመሳስሎ የገባ ነው ብለዋል። እርስዎ ምን ይላሉ?
እሺ፣ ቀሪው ደብዳቤ እኔ ጋር አለ። እዛ ጠቅላይ ሚኒስትር ቢሮ የገባ ኮፒ እኔ አሁን ማስረጃዎችን ሰብስቤ ቁጭ አድርጌያለሁ፣ ነገ ለሚፈጠረው ነገር መልስ ለመስጠት። እዛ ጋር ሁላችንም ከአንድ ሰው በቀር፣ አንድ ሰው ውጭ ስለሆነ የለም። ሌሎቹ ግን ስልክ ደውለን እኛ ከእናንተ ጋር ነን፣ በሀሳባችሁ ቀጥሉ፣ ተመስገንም ገርሳምም ብሎናል። ገርሳም እንደውም ጠዋት ሂዱ ግቡ፣ እኔ አብሬያችኋለሁ፣ እዚህ ሰው hang እያስደረገ እያስደበደበ ብሎ መረጃ እያወጣ የሚሰጠን እሱ ነው። እንደገና እዛ ቅሬታ ደብዳቤ ላይ ገብታችሁ social media ላይ አውርዳችሁ ብታዩት ስማችን ብቻ ነው ያለ። የቅሬታ ደብዳቤው ላይ ፊርማ የለም። ከስር የድርጅቱ ማህተምና የፓስተር ሳሚ ዙላ ፊርማ ነው ያለው። እንደ ድርጅት ነው የጠየቅነው። ማንም ሰው የፈረመ የለም። ስህተቱ እዚህ ጋር ነው የተፈጠረው። እኛ አልፈረምንም። ሁለተኛ ክስ ብለው ነው እነሱ አሁን የዮናታን ከሳሾች ብለው፣ ክስ አይደለም ያቀረብነው፣ ቅሬታ ነው። ቅሬታን ደግሞ ቅሬታ ማስገባትና ክስን እኔ ለሕግ ባለሙያ እተዋለሁ፣ እነሱ ይተንትኑት። እኔ አሁን አንደኛ የምጠይቀው ይሄን እድሉን ስላገኘው የሰብአዊ ይሄ እግዚአብሔር የሰጠኝ የተፈጥሮ መብት አለኝ። ምንም ላምልክ ምንም የተፈጥሮ መብቴ ሊነፈግ አይገባም። ይኸው ምን አይነት ሰዎች አናውቅም፣ እየተላኩ እያስፈራሩ ከቤት አንወጣም፣ መንቀሳቀስ አንችልም። ሕግ ባለበት ሀገር ከአሜሪካ መጥቶ እዚህ አሁን ያኛው ላይ ችግር የለም፣ ስራ እየተሰራ ነው። አሁን ይሄ ሚስጥር እንዳይወጣ ነው። ከአሜሪካን ኤምባሲ ጋር department ጋር እየተሰራ ያለ ስራ አለ። ነገ መጥቶ እግሬን ይለምናል።
የነ
የተስፋ ጉዳይ ተይው፣ እሱ ችግር የለም። ነገ የሚለምነው ነገር አለ። ይሄ ይቀመጥ። አንድ ነገር ግን አምናለሁ። እግዚአብሔር የሰጠኝ የተፈጥሮ ነፃነት አለኝ። ይሄንን ተጋፍቶኛል። እኔ ይሄንን እንዳይጋፋኝ አሁንም እጠይቀዋለሁ።
አገልጋይ ዮናታን
በእሱ ስም ነው እየመጡ እሱ ይወቅ አይወቅ የማውቀው ታሪክ የለም፣ ግን የእሱን ስም ይጠራሉ። አሁንም በህይወቴ ላይ አደጋ ቢደርስ ተጠያቂው እሱ ነው። አሁንም እንደገና ደግሞ የኢትዮጵያ ህገ መንግስት አንቀጽ 27 ማንም ሰው የፈለገውን እምነት የማምለክ፣ የመናገር፣ የመደራጀት፣ የመሰብሰብ፣ እምነቱን የማስተማር ነፃነት አሁን ተገፏል። አሁን መንቀሳቀስ አልችልም። ጠዋት ኮብራ በራችን ላይ መጥቶ ቆመዋል። ሁለት ኮብራ ግራ ሲገባን ሰው ጠርተን ተነስተው ሄዱ። ሌላም ሰው ቤት ሀያት ኮብራ እንዲሁ ቆሟል። እኛ አሁን ነፃነታችንን አይንፈገን። ይህንን ቢያቆም ይሻላል። እኔ አሁን የምፈልገው የመጨረሻ ጥያቄን ካለች ጥያቄ እኔ በደንብ እመልሳለሁ።
እሺ፣ ያለኝ ጥያቄ ምንድን ነው? አሁን በእናንተ መካከል እንግዲህ አሁን እንደሚነግሩኝ እርስዎም በደንብ ተገንዝበውታል ብዬ አስባለሁ። የተለያየ ምልልሶችና መካረሮች ይታያሉ እና እርስዎ የመጽሐፍ ቅዱስ አስተማሪ እንደመሆኑ ከክርስትና አንጻር ይሄ ነገር እንዴት ያዩታል? እንዴት ነውስ ሃይማኖታዊ በሆነ መንገድ እንደው የህጉን የምኑን እንተውና ሃይማኖታዊ በሆነ መንገድ እንደ አንድ የቤተክርስቲያን አገልጋይ ወይም የመጽሐፍ ቅዱስ አስተማሪ እንዴት መፈታት አለበት ብለው ያስባሉ እርስዎ?
እዚህም መሄድ አልነበረብንም። ከመጀመሪያው እሱም እኛም ስህተት ሰርተናል። እንደ ክርስቲያን ወደዚህ አቅጣጫ የሄድነው ኃይል ሲበዛና ዛቻ ሲበዛብን ነው። ይህን ሰው እንዲረዳው ፈልጋለሁ። እንደ ክርስቲያን ግን ለእግዚአብሔር ብለን ወይ እኛም ወይ እሱም መተው ነበረብን፣ የክርስትና ስም እንዳይሰደብ። አሁን ውጭ ያለውን ማህበረሰብ አገርም ውስጥ ያለው ማህበረሰብ እኛን እንገድላለን እንዝታለን የሚለው ዛቻ የእግዚአብሔር ስም አይሰደብም። የእነሱ ስም ሲነሳ ግን የጌታ ስም ተሰናከለ የሚሉ እኔ ይሄ አይመቸኝም። ይሄን አካሄድ አልቀበልም። ከመጀመሪያው ግን እኛም እሱም መተው ነበረብን። በቁጭ ብለን በውይይት ፈተን አንተ እንዲሁን አንተ እንዲሁን ተባብለን መለያየት ነበር። እዚህ መድረስ አልነበረብንም። አሁንም ይሄ social media ላይ የሚራገበው ነገር የእግዚአብሔር ስም ከሚሰደብ እኛም በሰውም በእግዚአብሔር ፊት ከምንቀል ያለው አማራጭ ይሄን ነገር እኔ መተው ነው። ከምወዳቸው ወዳጆቼ ጋር ተመካክሬያለሁ። ምን ላድርግ፣ አንተ ከዚህ ነገር ላይ ውጣ ብለው አንዳንድ ወንድሞች ስለመከሩኝ አብያተ ክርስቲያናት ላይ የተጠራ ነው ስብሰባ ላይ ስለነበርኩ ብጠራ የነበርኩባትን ያችኑ ቃል ለመናገር ሊሄድ ይችላል። ከዚያ ውጭ ግን እኔ ራሴን አግልያለሁ።
ከአገልጋይ ዮናታንስ አሁን በእርሶ side ይሄ ነው ነገሩ መርገብ አለበት እያሉ ነው። ከአገልጋይ ዮናታንስ ምን ይጠበቃል? ምን ማድረግ አለበት ብለው ያስባሉ?
ይሄ እንግዲህ የእሱ መልስ ነው። የእሱን ሀሳብ አላውቀውም። እኔ ግን አሁን በአደባባይ ማንም ሳያስገድደኝ አገልጋይ ዮናታን በእኔ አዝኖም ከሆነ I am sorry ይቅርታ ካለህም በሰውም ይሁን በምን ካገኘሁት እኔ ይቅርታ ልጠይቀው ዝግጁ ነኝ።
ተጸጽተዋል በጉዳዩ?
መጸጸት አይደለም፣ ለጌታ ስል ትቼዋለሁ። መጸጸት ያጠፋሁት ነገር የለም።
በእኔ በኩል በእሱም በኩል ብጠይቀው ጥፋት የለኝም ነው የሚለው። አንዱ መሸነፍ አለበት። ሁለቱም ትክክል አይደለም። ከዚህ የተነሳ የእግዚአብሔር ስም እየተሰደበ ስላለ እኔ በቃ እዚህ ጋር ብወጣ ይሻላል። ይሄን ያልኩበት ኑ እንሂድ እንደዚህ ማስተባበያ እንስጥ ስላቸው ገና ሰው የምናማክረው አለን የምናወራው ሰው አለን ሲሉኝ፣ አሃ ይሄ ነገር እኔ ራሴን ማውጣት አለብኝ። በእኔ ምክንያት ኢትዮጵያ ላይ የእግዚአብሔር ስም መሰደብ የለበትም። በእኔ ምክንያት መነቀፍም የለበትም። ስለሆነው ነገር ሁሉ አገልጋይ ዮናታን I'm sorry ይቅርታ፣ እንደ አገልጋይ እንደ ወንጌል ሰባኪነት እኔ ይቅርታ ብያለሁ። የእሱን ደግሞ እሱ ነው የሚያውቀው።
በጣም ጥሩ። ሌላ ማስተላለፍ እንግዲህ የሚፈልጉት መልእክት ካለ እድሉን በመጨረሻ ሰጦታለሁ።
እኔ ይሄን ማስተላለፍ የምፈልገው ዛሬ እዚህ ጋር መጥቼ ራሴን ሳገል ሳወጣ ኢትዮጵያ ላይ ቅድም የሆነ social media ላይ አይቻለሁ። ነገሩ ከረረ፣ ተጧጧፈ። አንዳንድ ጊዜ ሰዎች ለሌላ ፍጆታ ሊያውሉት ስለሚችሉ እኔ ከዚህ ነገር ራሴን ማውጣት እንዳለብኝ፣ ምናልባት እኔ ስወጣ መፍትሄ ከሆንኩ በቃ ራሴን ማውጣት ይቅርታ መጠየቅ ነው። ይህንን ነገ አላስተባብለውም። ይቅርታ በፍቃዴ ነው የሰጠሁት። ማንም የነካኝ የለም። ተገድጄ የተባልኩ ነገር እኔ ራሴ ይቅርታ ለኢትዮጵያ ሕዝብ ለቅዱሳን የምናገረው I'm sorry ላዘናችሁብኝ፣ በጣም ለምታውቁኝ፣ አገልግሎቴን ለሚያውቁ፣ ህይወቴን ለሚያውቁ ሰዎች፣ ላዘናችሁ ሰዎች ይቅርታ ምሕረትን እንዲያደርጉልኝ እጠይቃለሁ።
እንግዲህ ፓስተር አብርሃም ጥሪያችንን አክብረው እና ለቃለ መጠይቅ ፈቃደኛ ሆነው እዮሃ ሚዲያ ስቱዲዮ ድረስ መጥተው ስለሰጡን ማብራሪያ፣ ስለሰጡን መልስ እጅግ በጣም አድርገን እናመሰግኖታለን። እንግዲህ በቀጣይም ሌሎች ጥያቄዎች ወይም ማብራሪያ የሚያስፈልጋቸው ጉዳዮች ካሉን ወደ እርስዎ መምጣታችን አይቀርም።
ችግር የለም።
በጣም እናመሰግናለን።
ፈቃደኛ ከሆናችሁ ሰሜን ሸዋ አካባቢ ትልቅ የወንጌል ስራ አለ። ምናልባት ሄዳችሁም ልትዘግቡ ትችላላችሁ። ሚዲያ ላይ ብዙ የሚነገር ስላይደለ ሲዲዎች አሉ፣ ወንጌል ስራ የተሰራበት። ያንን ስራዎቼን አሳያችሁና interview ማድረግ ከሆነ የሰሜኑ ክፍል ላይ እየተሰራ ያለውን ለህዝብ እናሳያለን። እናንተም ለምትጠይቁኝ ጥያቄ ካለ በራሴ ፈቃደኝነት ዛሬ ያው ምንም መንቀሳቀስ ስላልቻልን እኔ አሁን በቃ መንቀሳቀሻ እንኳ ብር የለንም። በቃ ታግተናል። ወደ መንቀሳቀስ አንችልም። አገልጋይ ካላገለገለ አይበላም። በቃ ምን ጭንቅ ላይ ነን። ሰው ደግሞ ይሄን ካልተረዳ እንግዲህ ምንም ማድረግ አንድ ነገር አምናለሁ። ቀን እየጸለይኩ ጌታ ለራሴ ተናግሮኛል። ምህረትን እወዳለሁ የሚል ድምፅ ሰምቻለሁ። እንኳን ያንን እዛኛው ላይ ተቃራኒ ያወጡት የእግዚአብሔር ሀሳብ እንዲፈጸም ነው። የተጎዳው ብሆንም እኔ ምህረት አድርጌያለሁ። ከዚህ በኋላ ከእሱ ጋር ምንም የሚያጋጨኝ ነገር እነሱም የሚፈልጉት እኔ እንደወጣ ነው። ከዚህ በኋላ ሳሚና እሱ በተነጋገሩት መሰረት ይጨርሱ። ክርስቲያኑ ይሄን እንዲረዳኝ እፈልጋለሁ። ብር ፈልጌ አይደለም። ስልኬ hack ተደርጓል። አካውንቴ አሁን hack ተደርጓል። ምንም እኔ ጋር አካውንቴ ኢሜይሌ hack ተደርጓል። ደስ ከሚለኝ ATM ኤን አላገኙም ኪሴ ስለያዝኩ በቃ አካውንቴ hack ተደርጓል። ከዚህ የተነሳ የኢትዮጵያ ሕዝብ ያዘነብኝ የእግዚአብሔር ስም በእኔ ምክንያት እኔ ማስታረቅ ሲገባኝ መሀል መዳኘት ሲገባኝ እዚህ ነገር ላይ ከፓስተር ሳሚ በሰማሁት hot ሆኜ አገልጋይ ዮናታን በነቀፍኩት ነገር I'm sorry ይቅርታ። ከምህረት በላይ ምንም ነገር የለም። ካደረገ ያድርግ፣ ካላደረገ መብቱ ነው። እኔ ችግር የለብኝም። ይቅርታ ብያለሁ። ራሴን አውጥቻለሁ። አመሰግናችኋለሁ።
በጣም እናመሰግኖታለን።